የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማሌዳ እንዳሉት፣ በተያዘው ክረምት በከተማዋ ሕዝቡን በማስተባበር በበጎ ፈቃደኞች ዘርፍ ብዙ የልማት ስራዎች እየተከናወኑ ነው። በዚህም አካል ጉዳተኞችን ጨምሮ በዝቅተኛ የኑሮ ደረጃ ለሚገኙ 500 ለሚሆኑ ወገኖች ቤት የመገንባትና የመጠገን ስራ እየተከናወነ መሆኑን ገልጸዋል። እስካሁን በተደረገ እንቅስቃሴም 150 ቤቶችን የመገንባትና የመጠገን ስራ መከናወኑን አመልክተው ይህ የበጎ ፍቃድ ስራም ተጠናክሮ እንደሚቀጥል ተናግረዋል። ከ80 ሺህ በላይ ወጣቶችን በማሳተፍ ከተያዘው ወር መግቢያ ጀምሮ የልማት ስራዎች እየተከናወኑ መሆኑን ጠቁመው በአንድ ቀን ብቻ 20 ሺህ ችግኝ መትከል እንደተቻለ ጠቅሰዋል።
በክረምት ለመስራት ያሰብነው የዝቅተኛ ነዋሪዎች ቤት ጥገና እድሳት ስራ ይሰራል። ከ500 ያላነሰ በዚህ ክረምት እንሰራለን ብለን አቅደን እየተሰራ ነው ያለው። እስካሁን ድረስ ወደ 150 የሚሆን ቤቶችን የዛሬን ሳይጨምር ማለት ነው ጥገናና እድሳት ተደርጓል። ሌላው እየተሰራ ያለው የማፋሰሻ ቦዮችን በተለይ ጎንደር ላይ ከፍተኛ ቦታ ስለሆነ በጎርፍ የመጥለቅለቅ አደጋ አለ። ስለዚህ ማፋሰሻ ቦዮችን የማጸዳት ስራ በበጎ ፈቃድ ወጣቶች፣ በእድሮች፣ በአብሮ አደግ ማህበሮች አማካኝነት እየተሰራ ነው ያለው። ሌሎችም ተማሪዎችን የማገዝ የ tutorial ስራም እየተሰራ ነው ያለው።
የበጎ ፍቃድ ስራ እርስ በርስ በመተጋገዝ የራስን ችግር በራስ አቅም መፍታት በመሆኑ ህብረተሰቡ የጀመረውን ተሳትፎ አጠናክሮ እንዲቀጥል አቶ ዘውዱ መልእክት አስተላልፈዋል። በአቅም ልክ ያለው የሌለውን በማገዝ በመረዳዳትና በመተሳሰብ ወገናዊ አለኝታን ማሳየት ይገባል ያሉት ደግሞ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ናቸው። አንዱ አንዱን ማገዝ የኛ የቆየ ባህል ነው ያሉት ሚኒስትሩ፣ ሆኖም ይህ ለዘመናት የቆየ አኩሪ ባህላችን ነው፣ ተቀዛቅዞ መቆየቱን እና አሁን ላይ ባህላችን እየተመለሰ ነው ብለዋል። ሚኒስቴሩም በጎንደር ከተማ ጧሪና ደጋፊ የሌላቸውን 10 አረጋውያን የመኖሪያ ቤታቸውን የማደስ ስራ መጀመሩን አመላክተዋል። ለዚህም ቆርቆሮና ሚስማር እንዲሁም የሰው ኃይል ማመቻቸቱን አመልክተው ባለድርሻ አካላትን በማስተባበር ስራው ተጠናክሮ እንደሚቀጥል አስታውቀዋል። መኖሪያ ቤቶቹ ከአንድ ወር ባልበለጠ ጊዜ ተጠግነው መልሰው አገልግሎት እንዲሰጡ ርብርብ ይደረጋል ነው ያሉት። እንዲሁም የዕለት ቀለብ ለሌላቸው 120 ወገኖች ደግሞ ከ466 ሺህ ብር በላይ ወጪ የተደረገበት የምግብ ዱቄትና ዘይት ድጋፍ መደረጉን ጠቅሰው የማዕድ ማጋራት ስራም መከናወኑን አውስተዋል።
ዛሬ ግን በዋናነት ያተኮርነው የአረጋውያን ቤት ማደስ እና ማዕድ ማጋራት ስራ ነው የምንሰራው። ይሄ ከዚህ በፊት በኢትዮጵያ ታሪክ ኢትዮጵያውያን በዚህ ይታወቃሉ። መረዳዳት ባህላችን ነው። አንዱ አንዱን መደገፍ የኛ ባህል ነው። ነገር ግን በመካከል ላይ የጠፋው ነገር ክቡር ጠቅላይ ሚኒስቴራችን 2 ዓመት አካባቢ ሲያስጀምሩ ትርጉም አለው ማለት ነው። ያ ማለት አንዱ ለአንዱ ቢደርስ ብዙም ዋጋ ሳያስከፍል ብዙ ህይወት እናድናለን። እኛም ከአዲስ አበባ ስንመጣ እዚህ ድረስ ጎንደር ከተማ ያሉት ጧሪ ያጡ አቅመ ደካሞችን ማገዝ ያስፈልጋል። ለሱም ብንደርስ ብለን ያቀድነው ስራ አለ። በአጠቃላይ ወደ 10 ቤተሰብ ነው ያቀድነው። 10ሩ ቤተሰብ ላይ የምናደርገው ቤታቸውን ማደስ ነው። የምናድሰው ቤት በጣም ውድ ዋጋ የሚያስከፍሉ ሳይሆን በጣም በአጭር ጊዜ ውስጥ፣ አንድ ወር በማይሞላ ጊዜ ውስጥ አልቀው እናቶች አባቶች ተመልሰው ወደ ቤታቸው እንዲገቡ የምናደርግበት ስራ ነው የምንሰራው ማለት ነው። ለዛም እንዲያመች ቆርቆሮ ገዝተን መጥተናል፣ ምስማር ይዘን መጥተናል። ለዛም ሊሰሩ የሚችሉ ሰራተኞችም ጭምር ከዚህ አካባቢ አዘጋጅተናል። ከተማም ደግሞ የሚያዘጋጀው በጣም አነስተኛ ወጪ የሚገዙ የእንጨት አይነት ነገሮችን ያመጡልናል። እሱን አቀናጅተን በአጭር ጊዜ ውስጥ ቤቶቹን ጨርሰን እናስረክባለን።
ከ40 ዓመት በላይ የኖርኩበት ቤቴ በእርጅና ምክንያት ወድቆ ከዝናብ እንኳን የማይድን ሆኖ ስቸገር ቆይቻለሁ ያሉት ደግሞ የከተማዋ ነዋሪ ወይዘሮ አዱኛ ወንድማገኝ ናቸው። ተፈናቅለው የመጡ በቤቱ ውስጥ ከ10 የማያንሱ ሰዎች እንደሚኖሩ ጠቅሰው እጅግ አስቸጋሪ ሁኔታ ውስጥ እየኖርን ቆይተናል። አሁን ላይ እድሳቱ መጀመሩ አስደስቶኛል ብለዋል።
አሁን ደግሞ ቤቴ ወድቆብኝ ደግሞ እድሜን በቃ ይኸው በውሃና በፍሳሽ ይኸው ቆሻሻ እንደጠረግነ 10 ቤተሰብ ሁኜ ትዳር የለኝም። ቆሻሻ እንደጠረኩኝ ውሃ እንዳፈሰስኩ እኖራለሁ። የሚታይ ነገር ነው። አሁን ግና ደርሳችሁልናል። ለእናንተም አላህ ይድረስላችሁ። በጣም ታሪክ ነው። ያልጠበቅነው ነገር ነው የሆነ።
ሌላዋ የከተማው ነዋሪ እማሆይ ውዴ ተስፋዬ በበኩላቸው ቤቱ ከማርጀቱ የተነሳ መውጫና መግቢያው አስቸጋሪ ሆኖ እንደነበር ተናግረዋል። ደጋፊና አጋዥ የሌለኝ በመሆኑ ለረዥም ጊዜ ተቸግሬና መፍትሄ አጥቼ ኖሬያለሁ። አሁን ቤቴ መታደስ በመጀመሩ ተደስቻለሁ፣ አመሰግናለሁ ብለዋል።
ዝም ብዬ በቃ በበላይ ውሃ እየሄደ እንደዚህ ወድቆ ቤት በበላይ እየወደቀ ስገባ ስወጣ ራሴ በቆርቆሮ እየተገመሰ ነው። በጣም አመሰግናለሁ። ከፍ ያድርግልኝ።
ያኖርልኝ። በጣም ነው የማመሰግን። እግዚአብሔር ይስጣችሁ፣ ተባረኩ፣ ብሩክ ሁኑ። ሀገራችን ሰላም ያድርግልን እናቴ።